JLN TV Worldwide። በዚህ ቻናል መንፈሳዊ ትምህርቶችና የጊዜው የእግዚአብሔር መልእክት በትንቢታዊ ኃይል በነቢይ ጆሹዋ መኮንን አማካኝነት የሚተላለፍ ሲሆን፣ የእግዚአብሔር መንግሥት ሥራ እንዲስፋፋና ብዙዎች የዚህ አገልግሎት በረከት ተካፋይ እንዲሆኑ ቻናሉን subscribe እንዲያደርጉ፣ ቪዲዮንም like፣ ለሌሎች የሚደርስ ዘንድ share እንዲያደርጉ በጌታ ፍቅር እንጋብዞታለን። JLN TV Worldwide።
እግዚአብሔር ኃይል ሁልጊዜ አዳዲስ ነገር ነው። ሰይጣን ግን ምንድን ነው? አንድ ነው። ምንም እኮ የሚቀይር ስራው ምንድን ነው አለ? ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አልመጣም። ስለዚህ ሰዎች እንደዛ የሆኑ እንጂ ያንን በሰው ልብ የሚያስቀምጠው ሰይጣን ነው። ለዚህ ነው ምን አለው? አንተ ይህን ነገር እንድታደርግ ሰይጣን ለምንድን ነው በልብህ ያስገባው አለው ለሐናንያ። የእግዚአብሔር ስም ብሩክ ይሁን። ዛሬ ደግሞ ስለ መልበስ እናያለን። አሜን። እስኪ መልበስ በሉ። ሃሌሉያ። መልበስ፣ መልበስ የግድ ነው። ርዕሴ መልበስ የግድ ነው። በቃ ራቁታችን አንሆንም። አሁን ይሄን ልብሴን ላይኛው ይሄኛውን ላይኛው እንኳን ባወልቀው ለሰው በጣም እንትን ነው፣ ከባድ ነው አይደል? ምክንያቱም ራቁቴን ከሆንኩ የሆነ weird ነው። በመንፈሳዊ ዓለም ደግሞ የምንለብሰው ነገር አለ። የእግዚአብሔር ስም ብሩክ ይሁን። ስለዚህ የእግዚአብሔር ቃል ምን ይላል? በማቴዎስ፣ ሉቃስ 24 ላይ፣ ሉቃስ 24 ላይ እናነባለን። ሉቃስ 24 በትግርኛ ታነባዋለህ የእግዚአብሔር ሰው፣ እኔ በአማርኛ አነባዋለሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ ከኢየሩሳሌም ከተማ ወይም በኢየሩሳሌም ከተማ ቆዩ ይላል። እስኪ አንብበው።
እንሆ ኣነ ተስፋ ኣቦይ ክሰደልኩም እየ፣ ንስኻትኩም ግና ካብ ላዕሊ ሓይሊ ክሳዕ ትለብሱ ኣብ ከተማ የሩሳሌም ጽንሑ።
መልበስ ግዴታ ነው። አሜን። And behold, I am sending forth the promise of my Father upon you, but you are to stay in the city till you are clothed. Till you are clothed with the power. Hallelujah. Hallelujah. From on high. ባለፈው እግዚአብሔር ለምን እንደሆነ አላውቅም፣ ግን የሆነ ነገር እያስተማረኝ አለ። ምክንያቱም እንዳልኳችሁ እንክርዳዱን ስለማናውቀው አይደለም። ባለፈው እንክርዳዱና ስንዴው ማንም ሰው ያውቀዋል። ግን የረሳነው ነገር አለ። ቤተ ክርስቲያን ማስተዋል ያለባት ነገር አለ። የእግዚአብሔር ሕዝብ ማስተዋል ያለበት ነገር አለ። አሁንም ስለዚህ ነገር የሆነ ነገር ወደ ልቤ ስለመጣ ነው። ባለፈውም አይተናል። ባለፈው ያየናቸው ቃሎች ሁሉ የምናውቃቸው ሆነው ግን እግዚአብሔር እንድናስተውለው ይፈልጋል። ጌታ ኢየሱስ ለ3 ዓመት ተኩል ከነሱ ጋር ሲያስተምራቸው የሚያስፈልጋቸውን ሁሉ ሲያስታጥቃቸው ቆይቷል። ለስንት ዓመት? ለ3 ዓመት ተኩል። ከነሱ ጋር ይበላል፣ ከነሱ ጋር ይተኛል፣ ከነሱ ጋር ይገባል፣ ከነሱ ጋር ይወጣል። የትኛውም የሚያደርጋትን እንቅስቃሴ ሁሉ አንድ ባንድ ከነሱ ጋር ነበር። አይገርማችሁ? በቃ እኮ ሁሉን ጥለን ምን አለ ጴጥሮስ? ምን አለ? ሁሉን ትተን ምን አለ? ተከተልን። አባታቸውን፣ እናታቸውን፣ ሚስቶቻቸውን ትተዋል። ለዛ ለ3 ዓመት አይመስለኝም ወደ የቤታቸው እየሄዱ አይመስለኝም። መጽሐፍ ቅዱስ ስናነብ ሁልጊዜ ከጌታ ጋር ናቸው። Day and night they were with Jesus. They see what he was doing. They do what he was doing. They see what he was ማለት how he acts፣ እንዴት እንደሚመላለስ፣ ምን እንደሚያደርግ፣ ለችግሮች መፍትሄ እንደሚሰጥ፣ እንዴት እንደሚያስተምር እያንዳንዷን ነገር ሁሉ እየተከታተሉት ነበር ለ3 ዓመት ተኩል። ደግሞ ለ training ይልካቸዋል።
ለ training ይልካቸዋል። በሉቃስ ወንጌል ምዕራፍ 10 ላይ እስኪ እናወጣ እናነባለን። 10፣ ሉቃስ 10 ላይ፣ ይቅርታ፣ ሉቃስ 9፣ የሉቃስ ወንጌል 9:1። 12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ድውያን ይፈውሱ ዘንድ ኃይልና ሥልጣንን ሰጣቸው። የእግዚአብሔርንም መንግሥት እንዲሰብኩና ድውዮችን እንዲፈውሱ ላካቸው። እስኪ አንብብ በትግርኛ።
ነቶም 12 ብሓባር ጸዊዑ፣ ኣብ ልዕሊ ኩሎም ኣጋንንትን ሕማምን ከሕውዩ ሓይልን ስልጣንን ሃቦም።
የላሶ ታክራባይ።
ሕሙማት ከሕውዩ ኸኣ ለኣኾም።
በቃ ተመልከቱ። And he called the 12 together. And Jesus called the 12 together, and he gave them power, authority over all the demons and to heal disease. And he sent them out to proclaim the kingdom of God and to perform healing. ታዲያ አሁን እዚህ ላይ የመጨረሻ ጌታ ኢየሱስ ወደ ሰማይ ሊሄድበት ባለው ጊዜ፣ ማለት ሙቷል፣ ከሞት ተነስቷል። ሃሌሉያ። በሶስተኛው ቀን ተነስቶ አሁን በትንሣኤ ኃይል ነው ያለው። ግን ምን አላቸው? ከኢየሩሳሌም ምን በሉ፣ እንዳትወጡ፣ እዚህ ቦታ ቆዩ አላቸው። እንዴ፣ መጀመሪያ እኮ እየላካቸው ነበር። መጀመሪያ ሂዱ። አሁን እዚህ ላይ ያነበብነው ነው። ብዙ ቦታ አለ ብናነብ፣ በጣም ብዙ ቦታ ላይ ነክተን ማየት እንችላለን። ነክተን ያን ያለውን የሚያሳየን በጣም ብዙ ቦታዎች አሉ። በየወንጌሉ ይታያል። ማለት በየወንጌሉ ዮሐንስ ወንጌል ላይ፣ ማርቆስ ወንጌል ላይ፣ ማቴዎስ ወንጌል ላይ ሁሉም ቦታዎች አሉ። አጋንንት ያስወጡ ነበር። ይሁዳ እንኳን ሳይቀር እያገለገለ ነበረ። እና ይሄንን ሁሉ ካደረጉ በኋላ ግን ጌታ ኢየሱስ መጨረሻ ወደ ሰማይ ሊያርግበት ባለ ጊዜ፣ ከሞት ተነስቶ እኮ ነው። ከሞት ተነስቶ ይህ አሁን ያነበብነው ቁጥር ሉቃስ ምዕራፍ 24 ቁጥር 49 ላይ የመጨረሻው በቃ ጌታ ሊሰናበታቸው እያለ ያለበት ጊዜ፣ በአየር በመንፈስ ወደ ሰማይ ሊነጠቅ ያለበት ጊዜ ነው። ስለዚህ ምን አላቸው? እዚህ ቦታ ምን በሉ፣ ቆዩ። ምን እስክትሉ ድረስ? ኃይል እስክትለብሱ ድረስ። እንደገና እናነበዋለን። አሜን። ከሉቃስ 24 ላይ እኔ አነበዋለሁ ከ47 ጀምሬ ወይም ከ46 ጀምሬ። እንዲህም አላቸው ይላል፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆ እኔ አባቴ የሰጠውን ተስፋ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ቁጥር 50፣ እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይ አረገ። እነሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። እስከ መቼ ድረስ? ኃይል እስኪመጣ ድረስ። እዚህ ላይ ሉቃስ፣ ማነው፣ ሉቃስ ወንጌል ምዕራፍ 9 ላይ ኃይል ሰጣቸው አይደለም የሚለው? አጋንንት እንዲያወጡ፣ ድውያን እንዲፈውሱ ምን ሰጣቸው ነው የሚለው? ኃይል ሰጣቸው። ግን እዚህ ቦታ ላይ ጌታ ኢየሱስ ይህን ሁሉ ካደረገ፣ ከሞት ከተነሳ በኋላ፣ ከትንሣኤ በኋላ እዚህ ቦታ እንዳትወጡ፣ እንዳትንቀሳቀሱ፣ ከኢየሩሳሌም እንዳትወጡ አላቸው። ከኢየሩሳሌም እንዳትወጡ፣ ምክንያቱም mission ኑ danger ነው ነው የሚላቸው። እየሰማችሁ ነው? Dangerous mission አለ ahead of you. You must receive what? You must be covered. ስለ ጥምቀት ስንነጋገር ጥምቀት ማለት ውሃ ውስጥ ገብቶ መስጠም፣ መቀበር ማለት ነው። ያ ደግሞ የሚያመለክተው መሞትን ነው የሚያመለክተው። ጥምቀት በውሃ ውስጥ ገብቶ ሰው፣ አንድ ሰው አማኝ የዳነ፣ ጌታን እንደ ግል አዳኙ በእውነት የተቀበለ ሰው፣ ስለ ጥምቀት ትርጉም ነው የምናገረው። ሰዎች ሳይድኑ ሊጠመቁ ይችላሉ። እኔ የምናገረው ግን እንደው እንደ እግዚአብሔር ቃል የሆነውን ነው የምነግራችሁ።
ምክንያቱም ደህንነት personal ስለሆነ ከእግዚአብሔር ጋር እግዚአብሔር ነው የሚያውቀው፣ እኛ ደግሞ በፍሬው እናያለን የእግዚአብሔር ስም። ስለዚህ ጌታ ኢየሱስ እያላቸው ያለ ምንድን ነው? ጥምቀት ትጠመቃላችሁ እያላቸው ነው። መልበስ ማለት ምንድን ነው? መልበስ መሸፈን፣ covered። እኛ አሁን ይሄ ሰውነታችን ከዚህ ከአንገታችን በታች ያለው በሙሉ ሰውነታችን ውስጥ አሁን ምን ከሰውነቴ ከኔ ቁስል አለ፣ የሆነ ነገር አለ፣ ግን ተሸፍኗል፣ አይታይም። ሰማችሁ ነው። ንፋስ በቀላሉ attack አያደርገኝም፣ በቀላሉ አይጎዳኝም፣ ብርድ አይጎዳኝም። ለምን? ልብስ ለብሻለሁ። እየሰማችሁ ነው ወይ? በ winter ጊዜ ወይም ደግሞ በረዶ ባለበት ጊዜ እዚህ በእኛ ባለንበት ሀገር ላይ ያለ ልብስ ሰው መውጣት አይችልም። ለምን? ቢወጣ ምን ይሆናል? Frost ምንድን ነው የሚባለው? Frostbite፣ እጁ የተቆረጠ ሰው አይቻለሁ። ሰዎች እጃቸው ሊቆረጥ ይችላል፣ ጆሮአቸው ሊቆረጥ ይችላል፣ ሊሞቱም ይችላሉ። ምክንያቱም አልተከደኑም፣ አልለበሱም። ጌታ ኢየሱስ ያላቸው ይሄን ነው። ሳትለብሱ ምን እንዳትሉ፣ እንዳትወጡ። መልበስ ግዴታችሁ ነው። መልበስ ምንድን ነው አላቸው? ግዴታችሁ ነው። ምርጫ አይደለም። መልበስ የግድ ነው። ኢየሱስ መልበስ የግድ ነው እያላቸው የነበረው ቤተ ክርስቲያንን ሊመሩ፣ ቤተ ክርስቲያን plant ሊያደርጉ የነበሩ ሰዎችን ነው የሚናገረው። He was not talking everyone, but he was talking the apostles of Jesus Christ. እነዛ 12ቱ የቤተ ክርስቲያን አምድ ስለሚሆኑ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል ነው የሚለው። ታንጻችኋል፣ ተመስርታችኋል፣ ተመስርታችኋል። የማዕዘኑ ድንጋይ ማን ነው? ኢየሱስ ነው ይላል። ስለዚህ እነዚህ ቤተ ክርስቲያን የሚመሩ ሰዎች ስለሆኑ ቤተ ክርስቲያንን የሚያስተምሩ ወደፊት ላለው ትውልድ ያን ክርስቶስ ኢየሱስ የሞተለትን ወንጌል ወደ ታች አይተነዋል አይደል? ስበኩ ነው ያለው። ያን ወንጌል ስበኩ ሲል ያንን ወንጌል ለመስበክ አብ ተስፋ ገብቷል፣ ተስፋ ሰጥቷል። የተሰጠ ተስፋ አለ። አሜን አሜን። ያ ተስፋ ይመጣል። ስለዚህ ከኢየሩሳሌም ምን እንዳትሉ፣ እንዳትንቀሳቀሱ፣ በኢየሩሳሌም ጠብቁ አላቸው። ይህ ኃይል ሳይመጣ፣ ይህን ኃይል ሳትለብሱ የምትሰሩት ስራ ሁሉ ምንድን ነው የሚሆነው? ከንቱ ነው፣ ድካም ብቻ ነው የሚሆነው። ዛሬ ቤተ ክርስቲያን የረሳችው ነገር ይሄን ነው። I am not trying to say that they don't know, nobody knows. No, they know it. But they do. I'm not talking about knowledge. I'm talking about a revelation. I'm talking about now a revelation of Jesus Christ. What he promised, what he said is true. The church of Christ in this earth right now must be covered. Must, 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 without being clothed. እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ አለ። ላኪው ኢየሱስ ነው። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ምን በሉ? ቆዩ። ሄላባሱናማ። And behold, I am sending forth the promise of my Father upon you, but you are to stay in the city till you are clothed. Till you are what? Clothed. ለምን? They were not clothed. They were not clothed. They could be what? Exposed. ኢየሱስ እያለ ሐዋርያው ጴጥሮስ ጌታን ሽምጥጥ አድርጎ ነው የካደው። በገረድ ፊት ነው የካደው። በሌላ ሰው ፊት እኮ አይደለም፣ በገረድ ፊት። ትልልቅ የሚያስፈሩ ሰዎች፣ ባለስልጣኖች አይደለም። ነገር ግን ያንን ኃይል ከለበሰ በኋላ የተናገረውን ንግግር ሁሉ እናውቃለን። የመለሰውን መልሱን እናውቃለን። ስለዚህ ቤተ ክርስቲያን ዛሬ ኃይል መልበስ ያስፈልጋታል። ማለት ቤተ ክርስቲያን የሚመራ ፓስተር፣ ሐዋርያ፣ ነቢይ፣ ወንጌላዊ አስተማሪ። ቤተ ክርስቲያን የክርስቶስ አካል ስለሆነች ይችን የክርስቶስ አካል ወደ ፍጹምነት ለማምጣት፣ ወደ ክርስቶስ ሙላት ለማምጣት በመንፈስ ቅዱስ ኃይል መጠመቅ ያስፈልገናል። ያለዛ ምንም ማድረግ አይቻልም። ለዚህ ነው እየነገርኳችሁ ያለው፣ ሰው ስለማያውቀው አይደለም፣ ያውቀዋል። ሐዋርያት ሥራ ምዕራፍ 1 ቁጥር 4 እንደዚህ ይላል። በትግርኛ ተወጠዋለ። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። የሰማችሁ ነው። ምን በሉ? ጠብቁ። ዮሐንስ በውሃ አጥምቆ ነበርና፣ እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ሃሌሉያ፣ ሃሌሉያ። እስኪ አንብበው በትግርኛ 1:4፣ የሐዋርያት ሥራ 1:4።
ምሳታቶም ብሓንሳእ ከሎ ኸኣ፣ ዮሃንስ ብማይ ዘጥመቐ፣ ንስኻትኩም ግና ድሕሪ ቁሩብ መዓልቲ ብመንፈስ ቅዱስ ክትጥመቑ ኢኹም እሞ፣ ነቲ ኻባይ ዝሰማዕኩምዎ ተስፋ ኣቦ ተጸበዩ ኢሉ ካብ የሩሳሌም ከይወጹ ኣዘዞም።
አያችሁ፣ ሴም ታይም ጸሐፊዎች፣ የተለያዩ ጸሐፊዎች ስለጻፉት እንጂ ሴም ታይም በአንድ ወቅት ነው የሰጣቸው። ስለዚህ እነዚህ ሰዎች ወጥተው ወንጌል ሰበኩ ወይ? አልሰበኩም። ወጥተው ወንጌል ለመስበክ በፍጹም በፍጹም አልሞከሩም። በፍጹም ምን አላሉም? አልሞከሩም። አልሞከሩም። ይልቅስ ምንድን ነበር እያደረጉ የነበረው? ምን እያደረጉ ነበረው? በዓለ 50፣ የሐዋርያት ሥራ ምዕራፍ 2 ላይ፣ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ፣ አያችሁ፣ ሁሉም በአንድ ልብ ሆነው እየጸለዩ እንደነበረ ነው ከ1 ስናነብ እናየዋለን። 120 የሚሆኑ ሰዎች የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ቅድስት ማርያምን ጨምሮ አብረው እዛ ቦታ ላይ በኢየሩሳሌም ምን እያደረጉ ነበር? ጌታ እንዳዘዛቸው። ማን እንዳዘዛቸው? ጌታ እንዳዘዛቸው ይጾሙና ይጸልዩ ነበር። ምንድን ነው ያላቸው? ነገ ይመጣል አላላቸውም። ግን ቀናት በቀናት በሚቆጠሩ ቀናት ውስጥ ነው ይመጣል ያላቸው። ከጥቂት ቀን በኋላ አይደለም ያላቸው፣ ከጥቂት ቀን በኋላ ኃይል ትቀበላላችሁ። እነሱ ስለ መንግስት ይጠይቁት ነበር፣ ስለ እስራኤል ይጠይቁት ነበር። ዋናው የእናንተ ሚሽን የተፈጠራችሁበት ለዛ አይደለም አላቸው። ለዛ አይደለም፣ እናንተ ስለዛ አይመለከታችሁም። አብ የቀጠረው ጊዜ አለ፣ ራሱ ነው የሚሰራው። ስለ እስራኤል ነፃ መውጣት ራሱ ነው እግዚአብሔር የሚሰራው። እናንተ ግን የእናንተ ኃላፊነት አለባችሁ አላቸው። ምን እንድትሉ? በቃ ኃይል እስክትለብሱ ድረስ በኢየሩሳሌም ቆዩ። መንፈስ ቅዱስ በእናንተ ላይ ይመጣል። ከዛ በኋላ ኃይል ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ። እነዚህ ሰዎች፣ እነዚህ 12ቱ ሐዋርያት ማቲያስ ሲጨመር ከሌሎችም ተጨምረው 120 የሚሆኑ ሰዎች በእግዚአብሔር ፊት ይጾሙና ይጸልዩ ነበር። ዝም ብሎ አይደለም ቁጭ ብሎ የሚጠብቁት የነበር። እስኪ በትግርኛ አንብበው ምዕራፍ 2። እስከ 5 ድረስ አንብበው።
50 መዓልቲ ድማ ኩላቶም ሓቢሮም ብሓንሳእ ነበሩ። ብድንገት ከኣ ከም ብርቱዕ ህቦብላ ንፋስ ካብ ሰማይ ደሃይ መጸ። ነታ ኣብኣ ተቐሚጦም ዘለዋ ቤት ብዘላ መልኣ።
ሃሌሉያ።
ልሳን ሓዊ ዝመስል ድማ ተራእዮም፣ ኣብ ልዕሊ ነፍሲ ወከፎም ከኣ ተቐመጠ። ኩሎም ድማ መንፈስ ቅዱስ መልኦም።
ሰማይ ካብ ዘለዉ ኩሎም ሕያዎት ሰባት ኣብ የሩሳሌም ዝነብሩ ኣይሁድ ነበሩ።
አሜን። እኔ አነበዋለሁ። በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትም ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይም በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ተመልከቱ። በጣም በጣም እጅግ አስፈላጊ ነገር ነው። አሁን ምን እየሆነ ነው ያለው ነው ጥያቄው። አሁን እየሆነ ያለው ይሄ ነው ወይ? ጌታ ያዘዘው አገልጋይ መጀመሪያ በመንፈስ ቅዱስ መጠመቅ አለበት ነው፣ መሞላት አለበት። እኛ አሁን በልሳን የምንጸልየውን ይሄኛውን ሙላት ነው ግን ሐዋርያት ስራ ላይ ስንመለከት አንድ ሰው የእግዚአብሔር መንፈስ ሲወርድበት ምን እንደሚሆን ታውቃላችሁ? ምን እንደሚሆን ታውቃላችሁ? የእግዚአብሔር righteousness፣ የእግዚአብሔር ቅድስና ይሞላል። ሁለተኛ ድፍረት ይሞላል። አሜን። ሶስተኛ መገለጥ ይሞላል። ትንቢት በሱ ላይ ይመጣል። አሜን። የፈውስ ጸጋ በሱ ላይ ይመጣል። የኃይል ድፍረትን ይሞላል። በፍጹም በፍጹም በመንፈስ ቅዱስ የተጠመቀ ሰው አይፈራም። ጴጥሮስን አይታችሁታል? ጴጥሮስ ብቻ እኮ አይደለም፣ ሁሉም እናንተ ሰዎች የሐዋርያት ሥራ ምዕራፍ 4 ላይ ምን ይላል? በቃ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለም። ስለዚህ እናንተን እንስማ ወይስ እግዚአብሔርን እንስማ? አይደል ያሉት? እንዴት እስኪ አልጠይቃቸው። አንድ ሰው እንዴት አድርጎ ነው እስር ቤት ሆኖ የሚዘምረው? እንዴት ይቻላል? ታውቃላችሁ፣ pretend ማድረግ አይቻልም። መንፈስ ቅዱስን ላይ የሚያመጣ ሲላስና ጳውሎስ እስር ቤት ታስረው የእግር ብረቱ ደማቸው እያፈሰሰው፣ ግን እነሱ they did not care። ለምን ታውቃላችሁ? የበለጠ ነገር እያዩ ነው። አይናቸው ተከፍተዋል። ሃሌሉያ! በመንፈስ ቅዱስ ስለተጠመቁ፣ የእግዚአብሔር ኃይል በእነሱ ላይ ስላለ፣ አይኖቻቸው ስለተከፈቱ፣ encounter ስላላቸው የሚያዩት የተሻለ ክብር ነው። እዚህ ያለውን ሰንሰለት አይደለም። ልክ እስጢፋኖስ በድንጋይ እየተደበደበ፣ የድንጋይ ናዳ እየወረደበት ነፍሱ ልትወጣ፣ ኦ የእግዚአብሔር ልጅ፣ የሰው ልጅ እንደ በአብ ቀኝ ቆሞ አያለሁ አላቸው። ከዛ ምንድን ነው ያሉት? ደብድበው እስኪሞት ድረስ። ግን እሱ ስለ እነሱ ተንበረከከ። We cannot do it without the power of God። ለዚህ ነው ጌታ ኢየሱስ መልበስ አለባችሁ የሚለው። ሰይጣን በምንድን ነው የቀየረው ታውቃላችሁ? የሰው ዝግጅት አደረገው። አሁን አንድ ሰው ወደ ወንጌል ስራ ለመውጣት፣ አንድ ወንጌላዊ ወንጌላዊ ሆኖ ወንጌል እንዲሰብክ የሚያስፈልገው ምንድን ነው? Theology degree። ተሳሳትኩ? Theology degree አይደለም እንዴ? መመዘኛው መማር ነው። መማር አለበት። ጌታ ኢየሱስ ለማሳየት በዚህ በ secular ዓለም እንኳን የተማሩትንም ያልተማሩትንም ነው የመረጠው። ሉቃስ የተማሩ ናቸው። ማቴዎስ ቀራጭ ነው፣ ትምህርት አለው ማለት ነው። ጳውሎስ በጣም የተማረ ነው። ዮሐንስ፣ ያዕቆብ፣ እንድርያስ ተምረዋል። ከአሳ ምንም ነገር ማንበብና መጻፍ እንኳን ምናልባት አላቅም፣ በኋላ ጌታ አይናቸውን ከፍቶላቸው ሊሆን ይችላል። ምክንያቱም መጽሐፍ ቅዱስ ሲጽፉ እናያለን። ስለዚህ ጌታ criteria የሰጠው፣ ለቤተ ክርስቲያን የሰጣት፣ ለልጆቹ ያስቀመጠው criteria ኃይል ልበሱ ነው። አሜን። እስኪ ኃይል ልበሱ በሉ። ኃይል መልበስ ነው ቤተ ክርስቲያን የሚያስፈልገው። አገልጋይ ኃይል መልበስ ነው የሚያስፈልገው። ቴዎሎጂ መልበስ አይደለም የሚያስፈልገው።
እየሰማችሁ ነው። ቴዎሎጂ መልበስ አይደለም የሚያስፈልገው። ስለ መጽሐፍ ቅዱስ መማር፣ ስለ እግዚአብሔር መማር። ስለው ሰው ቆዩ እስኪ ስለ እግዚአብሔር ተምረን እናውቃለን እንዴ? መንፈስ ቅዱስ እግዚአብሔርን ካላበራልን እግዚአብሔርን ማወቅ አንችልም። እንችላለን እንዴ? ይቻላል። ጴጥሮስን ምንድን ነው ያለው? ማቴዎስ 16:16 ላይ ጴጥሮስ ወይም ስምዖን የሰማይ አባቴ እንጂ ስጋና ደም አልገለጠልህም። Why? ምክንያቱም አንዳንዶች ኤልያስ ነው ይላሉ አሉት። አንዳንዶች ከኤርሚያስ ነው ይላሉ፣ አንዳንዶች ከነቢያት አንዱ ነው ይላሉ ብለው ነገሩት አሉት ለኢየሱስ። እናንተስ ሲላቸው ጴጥሮስ አንተ አለው የሕያው እግዚአብሔር ልጅ ነህ አለው። ወዲያው ሰይጣን የሆነ ሌላ revelation አመጣለት። አያችሁ? ለዚህ ነው መልበስ ያስፈልጋችኋል ያለ ጌታ ኢየሱስ። እስኪ መልበስ ያስፈልገኛል በሉ። ለጌታ በቃ ከልባችሁ ከልባችሁ መልበስ ያስፈልገናል። አይ በጣም አስፈላጊ ግድ ነው፣ ግድ ነው፣ ግድ ነው። መልበስ ግድ ነው። ኃይልን መልበስ፣ የእግዚአብሔርን ኃይል መልበስ፣ የመንፈስ ቅዱስ ጥምቀት የግድ ነው፣ የግድ ነው፣ የግድ ነው። ያለዛ ማገልገል የለም። ያለዛ ማገልገል የለም። ያለዛ ማገልገል የለም። ብዙዎችን ዛሬ ወገኖቼ በተለይ እኛ ባለንበት ምድር ላይ የእግዚአብሔርን ኃይል እንዲጠፋ ያደረገው ስለ መጽሐፍ ቅዱስን ለማስተማር በመንፈስ ቅዱስ የሆነ መገለጥ፣ መንፈስ ቅዱስ ቃሉን ሲገልጸው ብቻ ነው የእግዚአብሔር ክብር የሚገለጠው። አሜን። መንፈስ ቅዱስ ቃሉን ሲያበራልን ነው የምንናገረው ቃል የሰዎችን ልብ የሚለውጠው እንጂ እኮ በጣም ትልልቅ ዩኒቨርሲቲዎች አሉ። እዚህ ካለንበት ከተማ የለም እንዴ? ከዚህ ወጣ ብሎ አለ። በጣም ብዙ ሺህ እየተከፈለ የሚማርበት። ነገር ግን ወገኖቼ የእግዚአብሔር ኃይል ነው ዋናው። ጌታ ኢየሱስ ያለን ኃይል እስክትለብሱ ድረስ ምን በሉ? ቆዩ፣ ቆዩ። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደዚህ ይላል፣ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁ ሁሉ ያሳስባችኋል። ሃሌሉያ። አንብበው የእግዚአብሔር ሰው፣ ዮሐንስ ወንጌል 14:6፣ 14 ቁጥር 6፣ 26 ይቅርታ።
እቲ ኣቦይ ብስመይ ዝሰዶ መጸናንዒ መንፈስ ቅዱስ ንሱ ኩሉ ክምህረኩም፣ ዝነገርኩኹም ዘበለ እውን ከዘክረኩም እዩ።
አሜን። But the Comforter, John chapter 14, verse 26, but the Comforter, which is the Holy Ghost, whom the Father will send in my name, he shall teach you all things and bring all things to your remembrance, whatsoever I have said unto you. እየሰማችሁ ነው። ሰዎች ያስተምሯችኋል ነው ያለው። ሲጋራ የሚያጨስ ሰው አስተምሮን፣ ሲጋራ እያጨሱ የሚያስተምሩ አሉ። ታውቃላችሁ? ሲጋራ እያጨሱ የእግዚአብሔርን ቃል ቴዎሎጂ ያስተምራሉ። ሱዳን ማውቃቸዋል። ሲጋራን ባያጨስ መጽሐፍ ቅዱስ የተጻፈው በመንፈስ ቅዱስ ምሪት ነው። መንፈስ ቅዱስ ምን እንደሚል ታውቃላችሁ? ተገድጄ ነው የጻፍኩት ይላል። ይሁዳ መሰለኝ። ተገደድኩ ልጽፍ ይላል። ይሁዳ ተገድጄ ነው የምጽፈው ይላል። ተገድጄ፣ I'm forced to write this to you። በመንፈስ ቅዱስ ተነድተው ጻፉት ነው የሚለን። አሜን። በመንፈስ ቅዱስ ምን ብለው ተነድተው ነው የጻፉት ይላል። እኔ አሁን ስለ መጽሐፉ ማለት የጻፈው ምናምን አይደለም፣ ግን እኔ በውስጥ ያለው ነገር ልንገራችሁ፣ ጌታ የተናገረው ነገር ቤተ ክርስቲያንን ለመምራት ትውልዱን ካለበት ጨለማ ለማውጣት መልበስ ያስፈልገናል። አሜን አሜን።
ግድ ነው፣ ምርጫ አይደለም። ምርጫ አይደለም። It's not a choice. If we want to worship God, if we want to worship God, we need to worship Him in what? In truth and spirit. እግዚአብሔር መንፈስ ነው። የሚያመልኩትና የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ምን ይላል? ይገባል። አይታችኋል። ምንም አይነት እግዚአብሔር የሚባል ማያውቅ ቤተሰብ ላይ አንዲት የሕፃን የ4 ዓመት ልጅ ተወለደች። ማን ነው? የ4 ዓመት ልጅ ወደ ሰማይ ተወሰደች። የ4 ዓመት፣ እናቷም አባቷም እግዚአብሔር የሚባል ፈጽሞ አያውቁም። የስንት ዓመት ነው ያልኳችሁ? እና ትናንት እየመሰከሩ ሰማኋቸው። ምን አለው? እኛ manipulate አድርገናት እንዳለ እነሱ atheist ኦች ናቸው ሁለቱ። እኛ ነግረናት ስለ እግዚአብሔር ሰምታ ማታቅ፣ ስለ እግዚአብሔር አይታ ማታቅ፣ ሰማይ ስትሄድ ግን መተረክ ጀመረች። ሃሌሉያ! ሁለቱም እናትና አባትም አሁን እግዚአብሔርን የሚያመልኩ ሰዎች ናቸው። What is this? ስለዚህ አይታት የሆነ ምናልባት ድሮ ነው የምታደርገውና ሲጠፋብኝ እጠይቀዋለሁ፣ ይመጣል፣ ያሳየኛል አለች። በቃ የምታድረው አንድ ጊዜ ብቻ እኮ ሁሌ መገለጥ revelation ነው የሚያስፈልገው። የምትሰሙኝ ወንድሞች እና እህቶች፣ አገልጋዮች ስሙኝ። ካልለበሳችሁ ምንም ማድረግ አትችሉም። እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እያገለገሉ የነበሩት እኮ ነው ቁጭ በሉ ያላቸው። የሰማችሁ ነው። አሁንም እያገለገልን ያለ ሰዎች ነው የሚመለከተው መልእክት። ስሙኝ ወንድሞች እህቶች፣ እያገለገሉ የነበሩትን አጋንንት እያስወጡ የነበሩት ሉቃስ ምዕራፍ 10 ላይ በጣም ተደስተው መጥተው ለጌታ ነገሩት። አጋንንት እኮ በስምህ ተገዝተውልናል አሉት። No, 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 no፣ እሱ እኮ ዋናው ነገር አይደለም አላቸው። ዋና አለ አላቸው። አሜን። ስማችሁ ምን ብሏል? በሕይወት መዝገብ ተጽፏል። ያ ማለት ግን ይሄኛውን reject እንድናደርገው አይደለም። No, that is not። ብዙ ሰው እኮ እንደዛ ነው። ባለፈው ያየነው ምንድን ነበር? መንፈሳዊ ስጦታ ምን በሉ? በብርቱ ፈልጉ። ትንቢት፣ መንፈሳዊ ስጦታ ፈልጉ። ትንቢት መናገርን በብርቱ ፈልጉ። ይሄን ሰው አሁን ምን ብሎታል? የእግዚአብሔር ቃል ነው የሚያስፈልገኝ እንጂ ይሄኛው አያስፈልገኝም። ባለፈው ያየነው ቸል የተባለ ቤተክርስቲያን ቸል ያለችውን ነገር ነበር ያየነው። ይሄኛው ዋናውና የመጀመሪያው ነው። ምክንያቱም የጸጋ ስጦታዎች ሁሉ አባት፣ ባለቤት፣ ሰጭ መንፈስ ቅዱስ ነው። አሜን። በቃ ሁሉም ነገር ፈውስ ቢባል ምን ቢባል ሁሉም ግን ተሰብስበው ቤተ ክርስቲያንን ለክርስቶስ ሙሽራ አድርገው ማቅረብ ነው። ሃሌሉያ። ቤተ ክርስቲያንን ወደ ፍጹምነት ወይም ደግሞ ክርስቶስን ወደ መምሰል ማምጣት ነው። ሌላ ምንም አይነት ዓላማ የለም። የማያምነውን ወደ እምነት መመለስ፣ አሜን። ከጨለማ ያሉትን ወደ ብርሃን መመለስ ነው የጸጋ ስጦታዎች ስራ። ሰዎችን ይህ የእውነት ቃል የሕይወት ቃል እንዲገለጽላቸው መግለጥ ነው። የጸጋ ስጦታ ነው የሚገልጸው። የጸጋ ስጦታ ነው የሚገልጸው። ምክንያቱም አስተማሪዎች አሉ። ሃሌሉያ። ያ ነው የሚገልጸው። ወንጌላዊ ያስፈልጋል። ወንጌልን የሚሰብከው በመንፈስ ቅዱስ ስጦታ፣ መንፈስ ቅዱስን ከለበሰ በኋላ፣ ከተከደነ በኋላ፣ ራቁቱን ያልሆነ ሰው፣ ክብር የለበሰ ሰው። ሃሌሉያ። ሰዎች ራቁታቸውን በዚህ ሲሄዱ ምንድን ነው የሚመስሉት? ጤነኞች ይመስላችኋል? ናቸው እንዴ? አይደሉም እኮ። እንዴት ሰው ራቁቱን ውጭ ይሄዳል? አይታችኋል። Europe ውስጥ bicycle ስንት ዓመት ነው በፊት አይቻለሁ። ምንም አይነት ውስጥ ሱሪም ሳይለብሱ ሳይክል ይዘው እንዳለ ሰላማዊ ሰልፍ አድርገው ምንድን ነው በ bike ራቁታችን የምንድን ነው የራቁት ቀን ብለው ደስ አይልም። የሚያሳፍር ነው። እየሰማችሁ ነው። ግን ሀፍረታቸውን ስለጣሉት ነው የሚያደርጉት። የተለመደ ነገር አለ።
ያን የተለመደው ነገር ከተለመደው እግዚአብሔር ሊያወጣን ይፈልጋል። አሜን። ከተለመደው ነገር ሊያወጣን ይፈልጋል። የጸጋ ስጦታ አይጠቅምም፣ ትንቢት አይጠቅምም፣ ፈውስ አይጠቅምም። ዋናው መዳን ነው። አዎ፣ እሱማ ዋናው መዳን ነው። ሰዎች እንዲድኑ እኮ ነው። እንደገና የዳኑት ክርስቶስን ወደ መምሰል ዕለት ዕለት በመታደስ ወደ ሙላቱ ለማስገባት ነው የጸጋ ስጦታዎች። እግዚአብሔር የሰጠው ሰጪው ራሱ አይደል እንዴ ይላል በቃ መጽሐፍ ቅዱስ። ስለዚህ መልበስ ያስፈልገናል። አሜን። መልበስ ግዴታ ነው። መከደን አለብን። ሃሌሉያ። በመንፈስ ቅዱስ ኃይል ውስጥ መሆን አለብን። መልበስ መስጠም አለብን። መልበስ መስጠም አለብን። የእግዚአብሔር ስም ብሩክ ይሁን። ብዙ ቦታ ላይ ነው ያለው። እየጨረስኩ ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ካልሆነስ፣ ኃይል ከሌለ ምስክር መሆን ይቻላል? ለምንድን ነው ሰዎች ብዙ ጊዜ በቃ ለ500 ሰው ለ1000 ሰው ሰብከን ሁለት ሰው ወይም ደግሞ ላይድን ይችላል? ነገር ግን የጸጋ ስጦታዎች በመጡበት ጊዜ ወይም ሰው በመንፈስ ቅዱስ በጠመቀበት ጊዜ ግን ገና ቤተ ክርስቲያን ስትጀምር በአንድ ጊዜ ስንት ሰው ነው የዳነው? 3000 ሰው። በጥቂት ቀናትና ወራት ውስጥ ምንድን ነው? 5000 ህዝብ። የእግዚአብሔር ጸጋ በሚሰራበት ቦታ ላይ multitudes, thousands አለ። አሜን። ቸርቹ ምን ይሆናል? ትልቅ mega church ይሆናል። ለምን? Demand ስላለ። Demand ስላለ እኮ ነው፣ ሌላ ነገር አይደለም። Demand አለ። ዕለት ዕለት አዳዲስ ሰዎች ይመጣሉ፣ ሰዎች ይፈወሳሉ፣ ከጨለማው እስራት ይፈታሉ። የእግዚአብሔር ስም ብሩክ ይሁን። አልጋ ቁራኞች ከአልጋ ወይም ደግሞ ከዛ ካሉበት ይላቀቃሉ። የእግዚአብሔር ስም ብሩክ ይሁን። ዮሐንስ ወንጌል 16:7 ላይ እንደዚህ ይላል። የቅድሙን አንብበው የእግዚአብሔር ሰው በትግርኛ። No, no፣ የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ፣ ግብረ ሐዋርያት ምዕራፍ 1 ቁጥር 8።
መንፈስ ቅዱስ ናባኻትኩም ምስ ዝወርድ ግና ሓይሊ ክትቅበሉ፣ ኣብ የሩሳሌምን ኣብ ኩላ ይሁዳን ኣብ ሰማርያን ክሳዕ ወሰን ምድሪ ምስክር ክትኮኑ ኢኹም።
አሜን። 16፣ ዮሐንስ ወንጌል 16:7ን አውጣው፣ እኔ አነባለሁ እስከዛ። እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። 16፣ ዮሐንስ ወንጌል ምዕራፍ 16 7 እና 8ን ብቻ።
ግናኸ እንተኸድኩ ከም ዝሕሸኩም ሓቂ እነግረኩም ኣለኹ። ኣነ እንተዘይከድኩስ እቲ መጸናንዒ ናባኻትኩም ኣይመጽእን እዩ እሞ፣ እንተኸድኩ ግና ንዕኡ ክሰደልኩም እየ። ንሱ ምስ መጸ ኸኣ ንዓለም ብዛዕባ ሓጢኣትን ብዛዕባ ጽድቅን ብዛዕባ ፍርድን ክረትዓ እዩ።
በቃ አያችሁ፣ ሰው እንዲድን የሚወቅሰው ማን ነው? መንፈስ ቅዱስ ብቻ ነው። ኃጢአተኛ ነህ ይለዋል። Convicted እንዲሆን ያደርገዋል። Reveal ያደርግለታል ኃጢአቱ፣ ድካሙ። ከዛ በኋላ ምን ይሆናል? ኃጢአተኝነቱ የተረዳው ሰው የኃጢአት ይቅርታ ለማግኘት ወደ እግዚአብሔር ይመጣል። አሜን። ይሄ ነው እኮ የእግዚአብሔር ዓላማ። ስለዚህ መልበስ የግድ ነው። ይህንን ቃል እግዚአብሔር በልባችን ያሳድረው። አሜን። ይበቃናል፣ እንጸለያለን። ሃሌሉያ።